በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ይህን ምሽት የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ አባታችን ፈጣሪያችን ጌታችን እግዚአብሔር በሰላም በጤና ጠብቆ እነሆ ለዛሬ ቀን አድርሶናልና ይህን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይሄን ቃል አሁን የምትሰሙ፣ በኋላም እግዚአብሔር ወዶና ፈቅዶ ቃሉ ተቀርጾ የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ። የአባቶቻችን አምላክ እግዚአብሔር ስለዚህ ቀን ዳግመኛ የተመሰገነ ይሁን። ወንድሞቼ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የእሱን ሐሳብ ጥቂት ነገር እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። መሽቷል። ጥቂት ነገር ነው የምንነጋገረው። እግዚአብሔር ቢረዳን ዛሬና ሰሞኑን የምንነጋገርበት ርዕሳችን ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት ይላል። ርዕሳችንን ልድገምላችሁ። ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት። ወደ ውስጥ እንገባለን ምን ማለት እንደሆነ። ግን እዚህ ጋር አስቀድሜ መናገር የምፈልገው ከእኔ ጋር የነበራችሁ ለረዝም ጊዜ ወገኖቼ ስለ ንስሐ ስንማር መጣን። አሁን ደግሞ ወቅቱ ከፊታችን የጾም ወቅትም እንደመሆኑ መጠን ጥቂት ስለ ጾም እንማራለን። በተለይ ዛሬ እግዚአብሔር በዚህ ምሽት የሚያስተምረን ልጆቼ ሆይ ጾማችሁ ኪሳራ እንዳይሆን፣ ጾማችሁ ኪሳራ እንዳይሆን በአዲሱ አድርጉት። ምን ማለት ነው? በአዲሱ ማድረግ እመጣበታለሁ። ግን የሚደንቀው ለካ ጾሞ ጾሞ መክሰርም አለ ወንድሞቼ። ደክሞ ደክሞ ጾሞ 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 ምንም ዋጋ የሌለው ጾም የሚሆንበት ጾም አለ። ስለዚህ ለዚህ ነው በዚህ ምሽት እግዚአብሔር መንፈስ ቅዱስ እኔና እናንተ ልጆቼ መጾማችሁ መልካም ነው፣ ነገር ግን ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት። በአዲሱ ሲል እዚህ ጋር ወገኖቼ እመጣበታለሁ። በአዲስ ሕይወት፣ በተለወጠ ሕይወት፣ በዛ በነበረው አይደለም፣ እንዳለ ሕይወት አይደለም፣ በአዲስ ሕይወት፣ በተለወጠ ሕይወት ለማለት ያህል ነው። እንግዲህ ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት ብሎ ያለው ማን ነው ብለን ብንል አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ወገኖቼ ይቅርታ፣ ይህንን እኔ አይደለሁም ያልኩት፣ ራሱ ክርስቶስ ምን አለ? ጾማችሁን መጾማችሁ ካልቀረ መጾማችሁ መልካም ነው፣ ጾማችሁ ግን በአዲሱ አድርጉት፣ በአዲስ ሕይወት አድርጉት፣ እግዚአብሔር እንደሚቀበለው አይነት ጾም አድርጋችሁ ጾሙት፣ አለበለዚያ ኪሳራ ነው፣ አትድከሙ ብሎ አለ። ዝርዝሩን በኋላ እመጣበታለሁ። ለምን እንደዚህ አለ ብለን ብንል በዛን ወቅት ብዙዎች ጾምን ጾመው ጾሙ ግን ኪሳራ ሆነባቸው። ብዙ ደክመዋል። እሱ በነበረበት ጊዜ በነበረበት ዘመን ጾምን ጾመው ጾማቸው ግን እግዚአብሔር ጋር ያልደረሱ ስለነበረ አንድም አዎ ጾማችሁ እግዚአብሔር ጋር እኮ አይደርስም፣ እንዲህ አይነቱ ጾም በእግዚአብሔር ዘንድ ተቀባይነት የለም፣ ዝም ብሎ ድካም ነው፣ ለምን ትደክማላችሁ ብሎ አላቸው። ሁለተኛው ምክንያት በዛን ጊዜ እንደዚህ መድኃኒታችን ኢየሱስ ክርስቶስ ጾማችሁ ኪሳራ እንዳይሆንባችሁ ያለበት መሰረታዊ ምክንያቱ ምንድነው ብላችሁ ብትሉን ወንድሞቼ፣ በዛን ወቅት ሰዎች እንደዚህ እንደኛ ዘመን ጾምን ለራሳቸው ሳይሆን ለሌሎች ሰዎች ነበር የሚጾሙት። በሌላ አነጋገር ጾም ለራስ ነው ወንድሞቼ፣ ለማንም አይደለም። ሰዎች ግን እሱ ጋር መጡና complain ማቅረብ ጀመሩ። እኛ እንጾማለን፣ እኛ የዮሐንስ ደቀ መዛሙርት እንጾማለን፣ የፈሪሳውያን ደቀ መዛሙርት ይጾማሉ፣ ያንተ ደቀ መዛሙርት ግን አይጾሙም፣ ስለምንድን ነው አሉት። ሰው እንደዚህ ነው ወንድሞቼ፣ እኔና እናንተ እንደምናደርገው ማለት ነው። አሁን እኛ ብዙዎቻችን በጣም የሚገርመኝ ነው፣ በጣም በጣም የሚደንቅ ነገር ነው ይሄ። እኛ ብንጾም ጎረቤታችን ባይጾም ወገኖቼ መበሳጨት የለብንም። ጾም ለራስ ነው፣ ለሰው አይደለም። እኛ ከጥሉላት ምግብ ወይ ከጾም ምግብ ተቆጥበን ወንድማችን ግን ስጋ ቢበላ it's okay. That's none of our business፣ የእኛ ጉዳይ አይደለም። በክርስቶስ ዘመንም ታዲያ እነዚህ ሰዎች ጌታ ሆይ ከእግዚአብሔር ዘንድ በረከት የምናገኝበት ጾም ምን አይነት ነው ብሎ ከመጠየቅ ይልቅ ጌታ ሆይ እኛ የምንጾመው፣ ፈሪሳውያን ደቀ መዛሙርት የሚጾሙት፣ የአንተ ደቀ መዛሙርት ስለምንድን ነው የማይጾሙት አሉ። በዚህ የተነሳ ነው ስሙ ስሙ ስሙ፣ አያችሁ፣ ጾማችሁ በእግዚአብሔር ዘንድ ተቀባይነት እንዲኖረው፣ ጾማችሁ ኪሳራ እንዳይሆንባችሁ በአዲስ ሕይወት ሆናችሁ ጹሙት አላቸው። እግዚአብሔር መንፈስ ቅዱስ ወገኖቼ ጾሙን የምንጾም ከሆነ ከፊታችን ያለውን ጾም ወገኖቼ እግዚአብሔር እንደሚቀበለን አድርገን እንጹመው። አለበለዚያ አንድከም፣ አለበለዚያ አንጹመው። ለሰው ብላችሁ አትጹሙ። አያችሁ፣ በዚህ ምክንያት ልክ አሁን እንዳልኳችሁ እንደኛ ዘመን እኔ አንድ ጊዜ ወገኔ ከጾምክ ለራስህ ጹም፣ ለሌላ ሰው አይደለም። ጾም ለራስ ነው። ስለዚህ እንዲህ አይነት ህይወት በእኛ ውስጥ አለ። አሁን በቤተ ክርስቲያንም ያለ ብዙ ሰዎች ሰዎችን በግድ ሊያጾሙ ይፈልጋሉ። ቤተ ክርስቲያን በቀኖና አዘጋጅታ ይሄን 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 ጹሙ አንዳንድ ሰው ለምን ይሄንን አትጾም? የግድ እንዴ እንደሱ አይደለም። በቃ አንተ ትጾማለህ፣ ጹም ወንድሜ፣ ለራስህ እኮ ነው፣ ለማንም እኮ አይደለም። ይህንን አይቶ ነው ጌታ እናንተ ከጾማችሁ ለራሳችሁ ጹሙ፣ ፈሪሳውያን ደቀ መዛሙርቱም ለራሳቸው ይጹሙ። ግን most importantly ስትጾሙ በአዲስ ህይወት ሆናችሁ ጹሙ። ባልተለወጠ ህይወት እንደ ቀድሞ ሆናችሁ በክፋት በምቀኝነት ውስጥ በኃጢአት ውስጥ እየሆናችሁ የምትጾሙት ጾም ዋጋ የለውም። በዚህ ላይ ደግሞ በምቀኝነት ምን አገባህ አንተ ስለሱ? ከልብህ ነው ደግሞ እውነት ከሆነ እግዚአብሔርን እንዲያገኝ አስበህ ከሆነ ሄደህ ወንድሜ ሆይ ምናልባት ጊዜውን ተዘንግቶህ ነው ወይ ወይንስ ችግር አለው ወይ ወይም አልቻልክም፣ ምን ነው የጤንነት ችግር አለ ወይ ምን ነው በቀናነት ሄደን ብንጠይቅ መልካም ነው። አንዳንድ ጊዜ እኛ እኮ ማንገባበት ነገር ውስጥ እኮ ይገርማል። እና እንዲህ አይነት ነገር አለ። መቼም ችግሩ ምንድን ነው? ሁሉ ሰው ዘንድሮ ሲኖዶስ ሆነ። ሁሉ ሰው ሲኖዶስ ማለት ሁሉ ሰው ሕግ አውጪ ነው። ሁሉ ሰው ተቆጣጣሪ ነው። ሁሉ ሰው አውጋዥ ነው። ስለዚህ ችግር እኮ ዘመን የገባ ነው። ዞሮ ዞሮ ወደ ነገራችን ስንመለስ መድኃኒታችን ኢየሱስ ክርስቶስ ለእነዚህ ለዮሐንስ ደቀ መዛሙርቱና ምንድን ነው ያላቸው? አይ ብሎ ምላሽ ሰጣቸው። በነገራችን ላይ የክርስቶስን ምላሽ ወይም ደግሞ ክርስቶስ ስለ ጾምና በምን መልኩ መጾም እንዳለበት በማቴዎስ ወንጌል ምዕራፍ 9 ከቁጥር 14 እስከ 17፣ በማርቆስ ወንጌል ምዕራፍ 2 ከቁጥር 18 እስከ 22 አስተምሮታል። እና በዚህ ውስጥ አንድ ነገር ነገራቸው። ስሙ ስሙ አላቸው። መጀመሪያ ስለ ሰው አይደለም የሚጾመው። ምንድን ነው ያላቸው? ጾም እኮ አላቸው፣ ጾም እኮ ጊዜ አለው። የጾም ጊዜ አለ። ጾም እኮ ሐዘን ነው። ጾም እኮ የሐዘን ጊዜ ነው። ስለዚህ በደስታ ጊዜ እኮ አይደረግም። ለምሳሌ ሰርግ እያለ ጾም አይደረግም። ሙሽራ ከቤት ኖሮ ጾም አይደረግም። በደስታ ወቅት አይደረግም። ስለዚህ አንደኛ እኔ ሙሽራው ክርስቶስ እዚህ ስላለው የኔ ደቀ መዛሙርቱ የኔ ተከታዮች የሚያዝኑበት ምክንያት የለም። ሙሽራው እስካለ ድረስ አይጾምም። ነገር ግን ሙሽራው ከነሱ የሚለይበት ቀን አለ። የዛን ጊዜ ይጾማሉ። ስለዚህ ጾም ጊዜ አለው። የጾም ጊዜ ማለት ምንድን ነው? የሐዘን ጊዜ ነው ብሎ አላቸው። ይሄ ብቻ አይደለም አላቸው ደግሞ ጾም ሰው ሲጾም እኮ የሚጾምበት ህይወት አለ። ዝም ብሎ አይጾምም። እንደ ደራሽ ውሃ ዝም ብሎ መጥቶ አይጾምም። ህይወት አለው። ምን አይነት ህይወት?
በተለወጠ ልብ፣ እግዚአብሔርን ለማግኘት በፈለገ ልብ፣ በዚህ በተለወጠ ልብ እንጂ እንደፈለክ ኖረህ ንስሐ ባልገባ ሕይወት፣ ዝም ባለ ሕይወት አይጾምም። ጥቅም የለውም። ይጾማል፣ ችግር የለውም፣ ግን ጥቅም የለውም። ስለዚህ በአዲስ ሕይወት በተለወጠ ልብ መጾም እንዳለበት አስተማራቸው። ይሄ ባይሆን ግን አላቸው ኪሳራ ነው። ጾማችሁ ኪሳራ ነው። ጾማችሁ ዋጋ የለውም። ስለዚህ ተጠንቀቁ ብሎ አላቸው። ለዚህ እኮ ነው ትምህርታችንን ዛሬ ርዕስ ስንሰጠው ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት። በአዲሱ ምን? በአዲስ ሕይወት አድርጉት። በተለወጠ ሕይወት አድርጉት። እግዚአብሔር በሚወደው ሕይወት ሆናችሁ ጹሙት፣ አለበለዚያ ተዉት። ዓለሙ ራሱ እኮ እንዲሁም ያስጨንቃል እኮ ወንድሞቼ። So depressing world እኮ ነው እንኳን ገብቷችኋል። ጾም ደግሞ ሐዘን ነው፣ ራሱን የቻለ የሐዘን ወቅት ነው። ስለዚህ ከጾማችሁ በረከት እንድታገኙ ሆናችሁ ጹሙ፣ አለበለዚያ መክሰር ነው አለና ምሳሌ ሰጣቸው። ምን አላቸው? አዲስን የወይን ጠጅ በአዲስ አቁማዳ ያስቀምጡታል። ምን ማለት ነው? አዲስ የወይን ጠጅ እንደው ገና እየፈላ ያለ የትኩስ የወይን ጠጅን በቆንጆ ስልቻ፣ አዲስ በሆነ ስልቻ ወይም አቁማዳ ያስቀምጡታል እንጂ አዲሱን ወይን በአሮጌ አቁማዳ አያስቀምጡትም። ቢሆን እየተፍለቀለቀ ስለሚሆን በአሮጌ ቢያስቀምጡት ይፈሳል፣ ኪሳራ ይሆናል። ጾማችሁም ስትጾሙ በአዲስ ሕይወት ጹሙ፣ በተለወጠ ልብ ጹሙ። እግዚአብሔርን በሚፈልግ ልብ ውስጥ ሆናችሁ ጹሙ። የዛን ጊዜ ጾማችሁ ተቀባይነት አለው። ነገር ግን ዝም ብሎ በልማድ ብትጾሙት፣ በአሮጌ ሕይወት ያለው ያንን በልማድ ሰዎች ስለሚጾሙ ጊዜው የጾም ወቅት ስለሆነ ብትጾሙት ዋጋ የለውም። ለዚህ ነው ልክ አዲሱን ወይን በአዲስ አቁማዳ እንደሚቀመጥ አዲሱን ጾም በአዲስ ሕይወት ጹሙት። አዲሱን የአዲስ ኪዳን ጾም፣ አዲሱን የክርስቶስን ጾም በብሉይ ኪዳን ሕይወት አትጹሙት። አዲሱን በአሮጌ ልብ አትጹሙት። በቂም ውስጥ ሆናችሁ አትጹሙት። በተንኮል ውስጥ ሆናችሁ አትጹሙት። ከወንድማችሁ ተጣልታችሁ አትጹሙት። ከአባባ ከማማ ተጣልታችሁ አትጹሙት። ከሰዎች ተጣልታችሁ አትጹሙት። ዋጋ የለውም። በቃ ይህንን በአዲስ ሕይወት ሄዳችሁ ታርቃችሁ ይቅርታ ተባብላችሁ በአዲስ ጹሙት። ስለዚህ የአዲስ ኪዳንን ጾም በብሉይ ኪዳን ሕይወት አትጹሙት። የብሉይ ኪዳን የራሱ ሕይወት አለው። እነዛ ሰዎች ፈሪሳውያንና እነዛ የዮሐንስ ደቀ መዛሙርት በድሮ ሕይወት የሚጾሙት ነው። በድሮ ሕይወት ነው የሚጾሙት። እነዚህ ደግሞ ደቀ መዛሙርት ከክርስቶስ ጋር የተከሰሱት፣ አይጾሙም ተብለው የተከሰሱት፣ እነሱ የሚጾሙት በአዲስ ሕይወት ነው የሚጾሙት። በዚህ ላይ ሙሽራው አጠገባቸው አለ። አሁን አይጾሙም። ወቅቱ የደስታ ነው። ሙሽራው ከነሱ የሚለይበት ቀን አለ፣ የሐዘን ቀን አለ። በዛን ቀን ይጾማሉ። ሲጾሙ ታዲያ በአዲስ ሕይወት፣ በተለወጠ ሕይወት፣ ምክንያቱም እኛ እኮ በክርስቶስ አዲስ ፍጥረቶች ነን። በተለወጠ አዲስ በሆነ ሕይወት፣ በንስሐ በሆነ ሕይወት ሆናችሁ ጹሙ ብሎ አላቸው። ስለዚህ በአጠቃላይ አዲሱን ጾም በተለወጠ ልብ፣ በተለወጠ ልብ በአዲስ ሕይወት ጹሙት። ያን ጊዜ ከእግዚአብሔር ዘንድ በረከትን ታገኛላችሁ። እግዚአብሔር ይባርካችኋል። ከእግዚአብሔር ዘንድ ጸሎታችሁ ይሰማል፣ ጥያቄያችሁ ምላሽ ያገኛል። ስለዚህ ጾማችሁን በአግባቡ ባትጾሙት፣ እግዚአብሔር እንደሚወደው ባትጾሙት ኪሳራ አለው። ለዚህ ነው አዲሱን ጾም በአዲስ ሕይወት ጾሙት ብሎ መድኃኒታችን ኢየሱስ ክርስቶስ ያስተማረው። እንግዲህ እንደምታውቁት በፊታችን እንደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሕግና ስርዓት ደንብ ቀኖና መሰረት ፊታችን የጾም ወቅት ነው። ለዚህ ነው አሁን አስቀድመን ስለ ጾም ጥቂት ነገር የምንማረው። ፊታችን የምን ወቅት ነው? ወቅቱ የጾም ወቅት ነው። በቤተ ክርስቲያን አብይ ጾም ወይም ሁዳዴ ወይም ዋና ጾማችን ተብሎ ይታወቃል። ስለዚህ ክርስቶስ በዚህ ቅድም እንዳልኳችሁ በዚህ በማቴዎስ 14፣ በሉቃስ 2፣ ማቴዎስ 14 ማነው ማቴዎስ 9:14፣ ማርቆስ 2:18 ላይ እንግዲህ ስለ ጾም ተጠይቆ ነው። ለዚህ ነው በከንቱ አትድከሙ፣ ከጾማችሁ በረከት እንደምታገኙ ሆናችሁ ጹሙ፣ አለበለዚያ አትድከሙ ብሎ አላቸው። ለምን? በዛን ወቅት ቅድም እንዳልኳችሁ የእነሱ ጾም ዝም ብሎ ጾም ነበር። እነሱ ጾም ለታይታ የሚጾም ነበር። ሰዎች ስለ ጾሙት የሚጾሙ ነበር። በልማድ የሚጾሙ፣ ወቅቱ ብቻ ጾም ስለመጣ ብቻ የሚጾሙት ጾም ነበረ። ተዘጋጅተው okay፣ ይሄ ወቅት የጾም ወቅት ነው፣ ይህን ሰዓት ልለየው፣ ይህን ጊዜ ጥቂትም ቢሆን ልለየው፣ እስቲ የተለየ ላድርግ ብለው ሳይሆን just okay ብለው የልማድ ጾም፣ ለወሬ ያህል የሚደረግ ጾም፣ በእግዚአብሔር ዘንድ ግን ተቀባይነት የሌለው ጾም ይጾሙ ስለነበረ ነው። እናንተ ልጆቼ ሆይ አላቸው፣ ስሙኝ፣ የጠያቂዎች፣ እናንተ ዮሐንስ ደቀ መዛሙርት ጠያቂዎች ስሙኝ፣ እናንተ ግን ጾማችሁን በዚህ መልክ አትጹሙ። ስለዚህ ጾማችሁን እንደሚያከስር ሆናችሁ አትጹሙ፣ ይልቅ እንደሚያተርፍ ሆናችሁ ጹሙ አላቸው። እና እዛ ጋር ምንድን ነው ያለው? ጠቅለል ባለ መልክ አንደኛ አለ፣ ሶስት ነጥብ ነው እዚህ ጋር አስረገጠላቸው። ቅድምም በጥቂቱ እየዋል። አንደኛ በሰው ዘንድ ጿሚ ለመባል ብላችሁ አትጹሙት። በቃ this is not አለ ክርስቶስ። ለሰው ብላችሁ አትጹሙት። አንደኛ ለሰው ብላችሁ አይደለም፣ ጾም ለራስ ነው። ወገኖቼ ልባችን ውስጥ አንድ ነገር ራሳችን ጠይቅ። ለምሳሌ ከጎናችን ያሉ ጎረቤቶቻችን ወይም የምናውቀው ጓደኞቻችን ካልጾሙ ሲሆን በትህትና እናስተምራቸው ሲሆን ከቻልን፣ ካልቻልን እነሱ ስላልጾሙ አንናደድ። ጾም እንደሱ አይሰራም፣ ኪሳራ ነው ለኛ። ከፈለግን በእውነት ይኸው በመሰረቱ ብዙም አይወራም፣ ግን እንዳልኳችሁ ብዙዎች ሰዎችን ያሸማቅቃሉ። ልክ አይደለም፣ ይሄ ልክ አይደለም። ለዚህ ነው የዮሐንስ ደቀ መዛሙርት መጥተው ክርስቶስን እኛ እንጾማለን አሉት። ክስ ነው ይሄ፣ ልክ አይደለም አላቸው። ያንተ ደቀ መዛሙርት አይጾሙም ማለት ልክ አይደለም። ጾም ለራስ ነው አንደኛ። ሁለተኛ ወቅቱ ሙሽራው አጠገባቸው አለ። አሁን የደስታ ወቅት ነው። በደስታ ጊዜ ጾም አይጾምም። በሰርግ ጊዜ አይጾምም። ግን ሙሽራው የሚለይበት ቀን አለ፣ የዛን ጊዜ ይጾማል ብሎ አላቸው። ሁለተኛ ያልኳችሁ ምንድን ነው? ባልተለወጠ ጾም አይጾምም። ባልተለወጠ ልብ፣ በክፋት በታጨቀ ልብ፣ በአሮጌ ሕይወት በሆነ ልብ አይጾምም። ቢጾም ኪሳራ ነው። ለዚህ ነው ትምህርታችን ጾማችሁ ኪሳራ እንዳይሆንባችሁ ብለን ያልነው። ስለዚህ ባልተለወጠ ሕይወት ሆናችሁ አትጹሙ፣ ይልቁንም አዲስ ሁኑ። ቅድም እንዳልነው ምንድን ነው? አዲሱን ወይን በአዲስ አቁማዳ ያደርጉታል። አዲሱን ወይን በአሮጌ አቁማዳ ቢያደርጉት ይቀደዳል፣ ይፈሳል፣ ኪሳራ ይሆናል። ስለዚህ አዲሱን ጾም በአዲስ ሕይወት ይጾሙታል፣ አለበለዚያ ኪሳራ ይሆናል ልጆቼ ብሎ አላቸው። እና እናንተም ስትጾሙ ይለናል ዛሬ እግዚአብሔር መንፈስ ቅዱስ፣ የተጣላችሁ ቢኖር ታርቃችሁ፣ የበደላችሁ ቢሆን ክሳችሁ፣ የምትችሉትን አድርጋችሁ ብትችሉ ንስሐ ገብታችሁ ጹሙ። የዛን ጊዜ ከእግዚአብሔር ዘንድ በረከትን ታገኛላችሁ። አሁን ጥያቄው ጾማችን ኪሳራ እንዳይሆንብን፣ ወንድሞች እችን ጥያቄ ያዙልኝ። ጾሜ ኪሳራ እንዳይሆንብኝ ምን ላድርግ? ጾማችን ኪሳራ እንዳይሆንብን ምን እናድርግ? ይሄ ነው ትምህርቱ ዛሬ። ምን እናድርግ? ይሄንን ነው ማሰብ ያለብን። በመጀመሪያ ግን እንደው ትንሽ መታወቅ ያለበት ትንሽ እንደው የጾምን ሀሁ or the so called the basic of fasting፣ እቺ basic አታውቁትም ብዬ አይደለም፣ ማስታወስ አይደል እንግዲህ የትምህርት የአስተማሪዎች ዋና ዓላማው እኮ አታውቁትም ብለውም ብቻ አይደለም፣ ማስተዋል ማን ነው ማሳሰብም ስለሆነ ነው። ስለዚህ በአጠቃላይ የጾም ጊዜ ሲባል ምን ማለት መሰላችሁ? አያችሁ፣ የጾም ጊዜ ማለት እኮ በአጠቃላይ የሐዘን ጊዜ ማለት ነው። የሐዘን ጊዜ፣ ራስን የመመርመሪያ ጊዜ፣ ከመደበኛው ጊዜ ትንሽ ትንሽ ጊዜ ለየት አድርጎ ትንሽ የተወሰነች ጊዜ ወስዶ ከእግዚአብሔር ጋር መሆኛ ጊዜ ማለት ነው። አያችሁ፣ የጾም ጊዜ ማለት ጾም ልባችንን በእግዚአብሔር ፊት የምንቀድበት ጊዜ፣ በበደላችን የምናዝንበት ጊዜ፣ በችግራችን ለቅሷችንን በእግዚአብሔር ፊት የምናቀርብበት ጊዜ ማለት ነው። ዞሮ ዞሮ የሐዘን ጊዜ ማለት ነው። ለዚህ እኮ ነው ጥቁር የሚለበሰው። ሐዘን ጊዜ እኮ ጥቁር የሚለበሰው ለዚህ ነው። ወቅቱ የሐዘን ነው የደስታ አይደለም ሲባል እናቶቻችን ጥቁር ልብስ ይለብሳሉ። ስለዚህ ጾም ማለት እንደዛ እንግዲህ ጾም የሚጾመው በተሰበረ ልብ ነው፣ ባዘነ ልብ ነው። ስለምንድን ነው የምናዝነው? ብዙ ምክንያቶች ይኖራሉ። አንደኛ በገዛ ኃጢአታችን ሊሆን ይችላል። ሁለተኛ በገጠምን ፈተና፣ በግላችን በገጠምን ፈተና ሊሆን ይችላል። በቤተሰብ ላይ በገጠምን ፈተና ሊሆን ይችላል። በሀገር ላይ በገጠምን ፈተና ጉዳይ ሊሆን ይችላል። ስለሱ እናዝናለን። ነው እግዚአብሔር ትመለከታለህ፣ ያለንበት የገባንበትን ቅርቃር እግዚአብሔር ታያለህ። የምናዝንበት ኦ እግዚአብሔር ድረስ፣ ኦ እግዚአብሔር ድረስ፣ አውጣን ከዚህ ውስጥ ታደገን ብለን የምናዝንበት። በነገራችን ላይ ጾም እኮ ምግብ የማይበላበት ለምን እንደሆነ ታውቃላችሁ? ሐዘን እኮ ስለሆነ ነው። ምን ማለት መሰላችሁ? ሰዎች ፈልገው ሳይሆን ራሱ ልባችን ይቆለፋል። ለምሳሌ አንድ የምትወዱት ወንድማችሁ እግዚአብሔር አያደርግባችሁና ቢሞትባችሁ ምግብ እኮ አትበሉ፣ በቃ ይዘጋችኋል። ታዝናላችሁ፣ ትለመናላችሁ። ኧረ ብይ ትሞቻለሽ፣ ኧረ ብላ ትሞታለህ። ለምን ልባችሁ ይቆለፋል፣ ያዝናል። ትጾማላችሁ ማለት ነው። That's what ጾም is። ገብቷችኋል? አሁንም በኃጢአታችን ምክንያት፣ በበደላችን ምክንያት ወይም በደረሰብን ፈተና ምክንያት በእግዚአብሔር እግዚአብሔር ብለን የምናዝንበት፣ ምግብ ራሱ የማንወድበት ለማለት ነው። አያችሁ። ስለዚህ እግዚአብሔር የተሰበረ ልብን ይወዳል። የተሰበረ ልብ በሐዘን ማለት በተሰበረ ልብ በእውነት ስንመጣ እግዚአብሔር ይወዳል። ለዚህ እኮ ነው ራሱ መድኃኒታችን ኢየሱስ ክርስቶስ ብፁዓን በተባለው ትምህርቱ፣ በዚህ በተራራው ትምህርት በመንፈስ ድሃዎች የሆኑ ብፁዓን ናቸው። በመንፈስ ድሃዎች የሆኑ፣ እንደገና ለጽድቅ የሚራቡ፣ ጽድቅን ለማግኘት ብለው የሚራቡ፣ አያችሁ፣ የእግዚአብሔርን መንግስት ለማግኘት ብለው የሚጠሙ የሚራቡ እነሱ ብፁዓን ናቸው። እንደውም ለምን እሱን ነገር አናየውም? ቆይ፣ ራሱ ክርስቶስ ብፁዓን እነማን ናቸው? የተባረኩ ሰዎች እነማን ናቸው? የተመሰገኑ ሰዎች እነማን ናቸው ባለው ትምህርቱ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ እንደዚህ አለ። እንግዲህ ከጾማችን ጋር ይያያዛል ይሄ ነገር። ለዚህ ነው የማመጣው። ምን ብፁዓን እነማን ናቸው ባለው ትምህርቱ ላይ፣ በነገራችን ላይ ብፁዕ ማለት የተመሰገነ፣ የተከበረ፣ ክቡር፣ በእግዚአብሔር ዘንድ የተወደደ ማለት ነው። ብፁዕ አባታችን እከሌ፣ ብፅዕት እከሌ፣ ብፅዕት ድንግል ማርያም። ብፁዕ ማለት እንዳልኳችሁ የተመሰገነ፣ እግዚአብሔር የሚወደው እንዲህ አይነቱ ሰው የሚባል ብፁዕ ይባላል። እና እዛ ላይ ምን አለ? እንደዚህ አለ። ይገርማችኋል። ይህንን ማነሳላችሁ የጾም ጊዜ ማለት የሐዘን ጊዜ ማለት ነው። የተለየ የሐዘን ጊዜ፣ ልብሳችንን ሳይሆን ልባችንን በእግዚአብሔር ፊት የምንቀድበት ጊዜ፣ ልባችንን የምንመረምርበት ጊዜ ማለት ነው። እንደዚህ አለ መድኃኔዓለም ክርስቶስ፣ የሚያዝኑ ሰዎች ብፁዓን ናቸው፣ የተመሰገኑ ናቸው። ጽድቅን የሚራቡ ሰዎች ብፁዓን ናቸው ማለት ስለ ጽድቅ የሚራቡ፣ ስለ ጽድቅ ብለው የሚጠሙ፣ እግዚአብሔርን ለማግኘት ብለው የሚራቡ ሰዎች ብፁዓን ናቸው። ልበ ንጹሐን ብፁዓን ናቸው። ልባቸው ንጹሕ የሆነ ቀና ሰዎች ብፁዓን ናቸው፣ የተመሰገኑ ንዑዳን ናቸው፣ ብሩካን ናቸው። የሚያስታርቁ ሰዎች ብፁዓን ናቸው። ምን ማለት ነው? እግራቸው ለሰላም አንደበታቸው ሁሌ ለእርቅ። አሁን ይሄ ዘመን በጣም ከሚገርመኝ ነገር ሰው ሁሉ ለእርቅ ሳይሆን ለጥል የተዘጋጀ ነው የሚመስለው። በተለይ በእኛ በሀገር በኢትዮጵያ ምክንያት ፈልገን መጣላት ነው። ምክንያት ፈልገን መራራቅ ነው። ይሄ እኮ በቤተ ክርስቲያንም ነው፣ በውጭ በዓለም ብቻ አይደለም፣ በቤተ ክርስቲያን። ይህ የሚያሳዝን ነው። የውድቀታችንን ልክ ነው። ግን ክርስቲያኖች በተለይ የድሮ አባቶቻችን ምክንያት ፈልገው ማስታረቅ ነው። ዋሽተው እንኳን ያስታርቃሉ ይባላል። አያችሁ፣ ምን አለ መድኃኔዓለም ክርስቶስ ግን ምን አለ? የሚያስታርቁ ሰዎች ብፁዓን ናቸው። የሰላምን ጎዳና ፈር የሚቀዱ ሰዎች ብፁዓን ናቸው። ስለ ጽድቅ ብለው የሚሰደዱ ሰዎች ማለት ስለ ክርስቶስ ብለው የሚሰደዱ ሰዎች ብፁዓን ናቸው። ስለ ወንጌል ብለው የሚሰደዱ ሰዎች ብፁዓን ናቸው። መከራ የሚቀበሉ ሰዎች ስለ ክርስቶስ ስም ብለው፣ ቅዱሳን እኮ ወገኖቼ የክርስቶስን ስም ተሸክመው ነው ዓለም ለዓለም የዞሩት። የክርስቶስን ሞት ተሸክመን ዞርን ይላሉ። እነሱ ለማን ብለው ተሰደዱ? ስለ ጽድቅ ብለው እየተሰደዱ ይባላሉ። እግዚአብሔር እነዚህን ሁሉ ብፁዓን ይላቸዋል። አያችሁ፣ ስለ ክርስቶስና ስለ ወንጌል ብለው ወይም ባነብላችሁ ራሱ በሩጫ ቆንጆ ነገር ነው። ባነብላችሁ ማቴዎስ 5 ከምዕራፍ 3 ጀምሮ እንደዚህ ይላል። በመንፈስ ድሃዎች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የነሱ ነች። ደስ አይልም? የሚያዝኑ ሰዎች ልብ አድርጉ። ሚስጥር ስቦኝ ወደዚህ የመጣሁበት የጾም ወቅት ማለት የሐዘን ወቅት ማለት ነው ብያችኋለሁ። የምን ሐዘን እመጣበታለሁ በኋላ። ምንድን ነው የምን ሐዘን? ስለዚህ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የነሱ ናትና። የሚያዝኑ ሰዎች ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ገሮች ሰዎች ማለት ነው፣ ብፁዓን ናቸው፣ ምድርን ይወርሳሉና። ስለ ጽድቅ ብለው የሚራቡ፣ የሚጠሙ፣ የሚጾሙ ብፁዓን ናቸው። እንደዚህ ይላል፣ ጽድቅን የሚራቡና የሚጠሙ፣ ሁሌ ጽድቅን የሚፈልጉ፣ አንድም ጽድቅን አብዝተው የሚፈልጉ፣ ስለ ጽድቅ ብለውም ደግሞ የሚራቡ የሚጠሙ፣ እግዚአብሔርን ለማግኘት ብለው፣ ከእግዚአብሔር ምላሽ ለማግኘት፣ ከእግዚአብሔር ጋር ለመሆን ብለው የሚጾሙ ብፁዓን ናቸው። እና ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉ። የሚምሩ ሰዎች ብፁዓን ናቸው። የሚምሩ ማለት ምንድን ነው? ይቅርታ የሚያደርጉ፣ ሰዎች ሲበድሏቸው ሁል ጊዜ ይቅር የሚሉ። ለዚህ እኮ ቅዱስ ጴጥሮስ ስንት ጊዜ እንደው ይቅር እንበል አለ። ሰባት ጊዜ ነው አልልህም፣ ሰባት ጊዜ 77 ጊዜ እንጂ፣ ሰባት ጊዜ 77፣ እሱን አባዙት እንግዲህ። አዎ፣ ወደ 500 ይደርሳል። ሰባት ጊዜ 70 490። 490 ጊዜ ለማለት አይደለም ጌታችን። ምን ያህል ጊዜ እንማር? Unlimited time። በቃ እኔ እናንተን እኮ በቃ በቁጥር አይደለም የማርኳችሁ። ዛሬ እንኳን በየቀኑ ስታጠፉ እምራችኋለሁ። ስለዚህ የበደሏችሁ ሰዎች ቢኖሩ ሁል ጊዜ ማሯቸው ሲል ነው ሰባት ጊዜ 70 ያለው። አልልህም። ስለዚህ ምን ይላል? የሚምሩ ብፁዓን ናቸው፣ እነሱ ራሳቸው ይማራሉ። ወንድማችሁን ይቅር ብትሉ እኔ በሰማይ ያለሁ አባታችሁ ይቅር እላችኋለሁ። ይሄ ነው ጾም ወንድሞች። ወንድማችንን ይቅር ሳንል፣ የተቀየምነውን የስራ ጓደኛችንን ይቅር ሳንል፣ ይቅርታ ሳንጠይቅ መጾማችን ኪሳራ ነው። ትምህርታችን ጾማችን ኪሳራ እንዳይሆን ብለን አይደል የጀመርነው? ይቀጥልና ልበ ንጹሐን ብፁዓን ናቸው። ልባቸው ንጹሕ የሆነ፣ ሁሌ ቀናነትን የሚያስቡ ኢትዮጵያውያን። You know what? One of our challenge በዚህ ዘመን ቀናነት ከኛ ውስጥ ተመጦ ተወስዷል። ቀናነት የለንም። We are so negative, so toxic። ነገሮችን ሁሉ በመጥፎ ነው የምናየው። ኧረ ወንድሞቼ ይሄ አያዋጣም፣ ካንሰር ነው። መልካም ነገር ሲሆን መልካም ነው ክርስቲያን እንደዛ። መልካም ካልሆነ ደግሞ አይ ይሄ ደግሞ ልክ አይደለም ነው የሚባለው። ሁሉ ነገር መጥፎ አይባልም። እግዚአብሔር አይወድም። እግዚአብሔር ከሰማይ እኮ ያየናል። ይችን መስቀላችንን እያንጠለጠልን እንደዛ ማድረግ አይገባም። ይቀጥላል። ልበ ንጹሐን ብፁዓን ናቸው ካለ በኋላ እነሱ ሰዎች ልበ ንጹሐን ሰዎች እግዚአብሔርን ያያሉ፣ እግዚአብሔርም ያያቸዋል። የሚያስታርቁ ብፁዓን ናቸው። በቃ አያችሁ፣ የሚያስታርቁ ሰዎች ብፁዓን ናቸው። ለምን? የሚያስታርቁ ሰዎች እነሱ የእግዚአብሔር ልጆች ይባላሉ። የሚያጣሉት የማን ልጆች ናቸው? የሰይጣን። ምክንያት ፈልገው የሚያጣሉ ሰዎች አሉ። አይደለም ሌላ ቦታ ቤተ ክርስቲያን ውስጥ ምክንያት ፈልገው ሰዎችን የሚበትኑ ሰዎች አሉ። ሰዎችን የሚያባርሩ ሰዎች አሉ፣ ምክንያት ፈልገው። በነገራችን ላይ ቤተ ክርስቲያን ውስጥ አሁን እኮ ያለነው ምዕመናን በራሳችን መተን ራሳችን ብለን ነው የመጣውን እንኳን፣ በራሱ ፈልጎ የመጣውን እንኳን ምክንያት እየፈለግን ማባረር እኮ ነው የኛ ስራ። በተለይ አሁን በውጭ ሀገር ያለ ሰው ከቤተ ክርስቲያን ያልተባረረ ሰው አለ? ተው ተው። ስለዚህ የሚያስታርቁ ብፁዓን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉ። ስለ ጽድቅ የሚሰደዱ፣ ጽድቅን ለማግኘት ብለው፣ ክርስቶስን ለማግኘት ብለው፣ የእግዚአብሔርን መንግስት ለማግኘት ብለው ስደት ሲመጣባቸው የሚሰደዱ እነሱ ብፁዓን ናቸው፣ መንግስተ ሰማያት የእነሱ ነችና። በዚህ ነው ነቢያት ሐዋርያት የሆኑት። እሱ ብቻ አይደለም፣ ይቀጥላል። ሲነቅፏችሁ፣ ሲሰድቧችሁ በክርስቶስ ምክንያት፣ በእኔ ምክንያት ይላል እሱ። በእኔ ምክንያት ሲነቅፏችሁ፣ ሲሰድቧችሁ፣ ክፉን ሁሉ በውሸት ሲናገሯችሁ እናንተ ብፁዓን ናችሁ። Don't worry አለ ክርስቶስ። አትጨነቁ። በእኔ ምክንያት የሚነቅፏችሁ ከሆነ አትጨነቁ፣ እናንተ ብፁዓን ናችሁ። በነገራችን ላይ ክርስቲያኖች ሆናችሁ ካልተነቀፋችሁ ገና ጉዞ አልጀመራችሁ። ለዚህ ነው ስራ ስትጀምሩ እንደ እግዚአብሔር ሐሳብ ስትሄዱ ያን ጊዜ ሰይፍ ይመጣል። ያን ጊዜ መጀመሪያ ትንንሽ ስድብ፣ ከዛ መለየት፣ እናንተን ማሳደድ ይሄ ይመጣል። ግን ካልተባላችሁ ገና ነው፣ you did not started ማለት ነው። ጉዞውን አልጀመርክም። ለዚህ ነው ጉዞውን ስትጀምር ጌታ አለ። ይቀጥልና ጨርሼዋለሁ። እዚህ ምንድን ነው የሚለው? ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴት አድርጉ። እንደዚህ ሲገጥማችሁ፣ ሲሰድቧችሁ በክርስቶስ ምክንያት፣ በወንጌል ምክንያት፣ በቤተ ክርስቲያን ምክንያት፣ እንደ እግዚአብሔር ሐሳብ እውነት ስለተናገራችሁ፣ ውሸት ስላልተናገራችሁ ከሰደቧችሁ ደስ ይበላችሁ። ከእናንተ በፊት ቅዱሳንን እንደዚህ አድርገው ነበር። ሐዋርያትን እንዲህ አድርገዋል፣ ነቢያትን እንዲህ አድርገዋል። ስለዚህ ዋጋችሁ በሰማያት ታላቅ ነው፣ ደስ ይበላችሁ፣ ሐሴት አድርጉ። ከእናንተ በፊት የነበሩትን ነቢያቱን ሁሉ እንደዚህ አድርገዋል ይላል። ስለዚህ ወገኖች እዚህ ውስጥ የገባሁት ደስ ስለሚል ጮማ የሆነ ትምህርት ስለሆነ ነው። ይሄ ማቴዎስ 5 የገባሁበት ምክንያቴ የጾም ወቅት ማለት የሐዘን ወቅት ነው በሚል ነው። እንግዲህ ጾም ማለት ብለን ስንል ወገኖቼ ልብሳችንን ሳይሆን፣ ሐዘን ሲሆን ጥቁር ይለበሳል። ልብሳችንን ማጥቆር አይደለም፣ እሱ አይደለም። ልብሳችንን ማቆሸሽ አይደለም። ጾም ልባችንን ማነው ልብሳችንን ሳይሆን ልባችንን በእግዚአብሔር ፊት መቅደድ፣ ልባችንን በእግዚአብሔር ፊት ማፍሰስ ማለት ነው። ጾም ማለት ያ ነው። ጾም ማለት ቅድም እንዳልኳችሁ የሐዘን ጊዜ ነው። የምናዝንበት። ለምን እናዝናለን? ስለ በደላችን ሊሆን ይችላል። ስለ ገጠመን ፈተና ሊሆን ይችላል። ስለ ቤተሰባችን ጉዳይ ሊሆን ይችላል። ስለ ልጆቻችን ጉዳይ ሊሆን ይችላል። ስለ ሀገራችን፣ ስለ ዓለማችን ሊሆን ይችላል። አያችሁ። ስለዚህ ጾም የምናዝንበት ጊዜ ነው። ይህ ማለት ወገኖቼ የሐዘን ጊዜ ነው ሲባል ማቅ ለብሰን፣ እንደ ብሉይ ኪዳን ማቅ ለብሰን አመድ ነስንሰን ማዘን ማለት አይደለም። ማዘን ማለት አይደለም። ወገኔ ስማኝ፣ እግዚአብሔር አንተ ማቅ መልበስን አይደለም፣ ልብህን በእሱ ፊት እንድትቀድ ነው የሚፈልገው እግዚአብሔር። ልብህን እንድትቀድ ሲባል ልብህን በእግዚአብሔር ፊት ከልብህ እንድታዘን ሲሆን ሰው ሳያየው መልስ ከፈለግ ልብስህን ሳይሆን ልብህን መቅደድ ማለት ነው። በእግዚአብሔር ፊት ልብህን ማኖር፣ ከልብህ መፈለግ፣ ከልብህ መሻት ማለት ነው።
ስለዚህ የጾም ጊዜ ማለት በእግዚአብሔር ፊት የልብ ሐዘናችንን የምናቀርብበት፣ የገጠመንን ፈተና በለቅሶና በዋይታ ለእግዚአብሔር ማመልከቻ የምናስገባበት ጊዜ ማለት ነው። አዎ፣ ልብሳችንን ሳይሆን ምናለን ልባችንን በእግዚአብሔር ፊት በጸጸት በንስሐ የምንቀመጥበት። ለምሳሌ በእግዚአብሔር ፊት በለቅሶ ልቧን የቀደደች ሴት ምሳሌ ልንገራችሁ። የሳሙኤል እናት ሃና። ሃና ወገኖቼ በካህኑ በኤልያ ማን ነው በኤሊ ዘመን መሃን ነበረች። ብዙ ብዙ የተሰደበች ነች። በዛን ጊዜ እንደ እርግማን ይታያልና። ስለዚህ ይህን ሐዘኗን ወደ እግዚአብሔር መጥታ በመቅደሱ ፊት ሆና ልቧን ቀዳ በእግዚአብሔር ፊት ኦ እግዚአብሔር፣ ምን ነው እግዚአብሔር፣ ምን ነው አታየኝም? እስከ መቼ እግዚአብሔር፣ እስከ መቼ እግዚአብሔር ብላ እያለቀሰች ባለች ጊዜ ከለቅሷ ብዛት ካህኑ እንኳን አልተረዷትም። ካህኑ ኤሊ እንኳን አልተረዷትም። ይልቁንም የሰከረች ሰካራም አድርገው አዩአት። አንቺ ሴት መቼ ነው ይሄ ስካርሽ ጋብ የሚልልሽ አሏት። ኦ ጌታዬ፣ እኔ የወይን ጠጅ ጠጥቼ አይደለም፣ ልቤ ያዘነብኝ የእግዚአብሔር ሰው እንጂ አለች። ገብቷችኋል? ስለዚህ እግዚአብሔር የሚፈልገው ወገኖቼ፣ እግዚአብሔር ከኛ የሚፈልገው ልባችንን በፊቱ እንድንቀድ ነው። ልብሳችንን አይደለም፣ ወይ ሰውነታችንን እንድንቀድም አይደለም። አንዳንድ ጊዜ ሰዎች ሲያዝኑ፣ ከመጠን በላይ ያለፈ ሐዘን ሲያዝኑ ሰውነታቸውን ይቀዳሉ። ለምሳሌ እኔ ልንገራችሁ፣ ልጅ ሆኜ፣ በጣም ልጅ ሆኜ በገጠር ውስጥ ያየሁትን እግዚአብሔር የማይወደው ሐዘን፣ እግዚአብሔር የማይወደው ሐዘን አለ። ስናዝን ወገኖቼ በአግባቡ ከእግዚአብሔር ዘንድ ምላሽ የሚያስገኝ ሐዘን ነው። የጎሳዬ እናት ይባላሉ። አይ የጎሳዬ እናት፣ የጎሳዬ እናት ወገኖቼ ልጅ አላቸው። ልጃቸው ወደ ጦር ሜዳ ሄደ። በዛን ወቅት የኢትዮ ኤርትራ ጦርነት ስለነበረ ወደዛ ሄደ። ልጃቸው ጎሳዬ ሞተ። መርዶ መጣ። ይህን በዓይኔ ያየሁትን ነው። ይህን ማድረጋችሁ እግዚአብሔር ወገኖቼ ልባችንን እንድንቀድ ልብሳችንን እንድንቀድ አይፈልግም። በብሉይ ኪዳን ዘመን አይታችሁ ከሆነ ሰዎች ሲያዝኑ ልብሳቸውን ይቀዳሉ። ለምሳሌ ካህኑ እዝራ በሕዝቡ ኃጢአት ምክንያት ከስደት ሲመለስ ቤተ መቅደስ ሄዶ ካህናትና ሌዋውያን ጭምር በኃጢአት ወድቀዋል ብለው በነገሩ ጊዜ ልብሱን ቀደደ ይላል። አሁን እግዚአብሔር ልብሳችንን እንድንቀድ ሰውነታችንን እንድንቆርጥ አይፈልግም። እግዚአብሔር የሚፈልገው ልባችንን ነው። ስለዚህ የጎሳዬ እናት ምን አደረጉ መሰላችሁ? በጣም አዘኑ። በጣም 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 ሀዘናቸው እኔ በቃ ረሳው እና ፈረስ ተደርጓል። ይሄ ፈረስ ማስለቀሻ ይባላል። አስለቃሽ አለ፣ ያለቅሳሉ ምናምን እና እንደዚህ እንዲህ ሜዳ ሰፊ ሜዳ አለ ማልቀሻው። ልጅ ነኝ እንዲህ ቆሜ ዝም ብያለሁ እና እንደዚህ እያሉ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ ጎሳዬ፣ ወይኔ ልጄ፣ ወይኔ ልጄ እያሉ እንደዚህ እንደዚህ እያሉ አፈር ውስጥ ይፈልጉታል። አፈር ውስጥ፣ አፈር ውስጥ አፈሩን እንደዚህ እንደዚህ እያደረጉ አፈሩን፣ ልጅ ስለሆንኩ እኔ ደግሞ ምንድን ነው የሚያደርጉት አፈሩን ለምን ምንድን ነው እላለሁ። ግን ልባቸው ነገሩ ነው። ልባቸው በጣም አዝኗል። ግን ቢያዝንም እግዚአብሔር የሚወደው አይነት ሐዘን አልነበረም የሚያዝኑት እኚህ እናት። ምን አሉ? በዚህ አልቆሙ፣ ቀጠሉና እስቲ ልጆቼ አሉ፣ ዞር አሉና እስቲ ችግሬ ያቀብሉኝ አሉ። ችግሬ፣ ችግሬ ማለት ምላጭ ማለት ነው። ይህንን ማመጣላችሁ እግዚአብሔር ወይ ልብሳችንን ወይ ሰውነታችንን እንድንቆርጥ አይፈልግም፣ እንድንቀድ አይፈልግም። ልባችንን በፊቱ እንድናኖር እንጂ ሐዘናችንን በፊቱ እንድናቀርብ ጊዜ። ከዛ ሰዎች አላወቁም። ለጎሳዬ እናት ምን ሰጧቸው? ሽግሬ ሰጧቸው። ማለት ምንድን ነች እሷ? ምላጭ። የጎሳዬ እናት ምን እንዳደረጉ ታውቃላችሁ? እዚህ ፊታቸው ቁርጥ፣ እዚህ ፊታቸው ቁርጥ አደረጉትና ጥጥ ጥጥ ስጡኝ ያለው ጥጡን እዚህ ውስጥ፣ ጥጡን እዚህ ውስጥ ከተቱ። ለምን እንዲህ እንዳደረጉ ገባች? አይናቸው ከላይ እንባ ሲመጣ እንዲያቃጥላቸው፣ ሐዘናቸው የከፋ እንዲሆን። ይሄ በጎሳዬ እናት መፍረዴ አይደለም ወንድሞች፣ ግን እንዲህ አይነቱን ሐዘን እግዚአብሔር አይወደውም። አሁን የጾም ወቅት የሐዘን ወቅት ነው ብለን ስንል ልብሳችንን እንደ ብሉይ ኪዳን እንድንቀድ ወይም ደግሞ አመድ ነስንሰን እንድንቀመጥ፣ ጥቁር ልብስ ለብሰን እንድናዝን፣ no, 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 that's not the point, my friend, that's not the point። ይልቁንም ከልባችን እንድናዝን፣ ከልባችን እንድናዝን ነው ወገኖቼ። ስለዚህ ይህ ምን ማለት ነው እንግዲህ? በእግዚአብሔር ፊት ልባችንን የምናኖርበት፣ የምናዝንበት፣ ስለ ችግራችን ስለ ፈተናችን ጊዜ ነው ማለት ነው። አሁን የሳሙኤል እናት ሃና ሄዳ በእግዚአብሔር ፊት በመቅደሱ ፊት ካህኑ እንኳን እስኪሳሳቱ ድረስ ልቧን በማቅረቧ እግዚአብሔር ጸሎቷን ሰማ። ታላቁን ነቢይ ሳሙኤልን የሚያህል፣ እንደሱ እኮ የሚያህል ሰው የለም። ሳሙኤልን የሚያህል ልጅ እግዚአብሔር ሰጣት። እግዚአብሔር እንደዚህ ነው። ሐዘናችንን ወገኖቼ፣ የጾም ወቅት ማለት ሐዘናችንን በእግዚአብሔር ፊት የምናስቀምጥበት ከልባችን ሆነ ኦ እግዚአብሔር ችግሬን ታየዋለህ፣ እግዚአብሔር ታያለህ፣ እግዚአብሔር ይኸውልህ መውጫም ምንድን ነው የሚባለው? Stuck አረኩ። Stuck አረኩን ታውቃላችሁ? እኔ ብዙ ጊዜ ሰዎች stuck ሲያደርጉ ወይ ወደ ላይ ሄዱ ወይ ታች፣ ይሄ elevator stuck ማድረግ፣ መቀርቀር፣ ታያለህ፣ የኔ ጉዳይ ተቀረቀረ። እግዚአብሔር ትመለከታለህ ችግሬን፣ እባክህ ስበህ አውጣኝ፣ ኦ እግዚአብሔር ድረስልኝ። ይሄ ነው የሚፈለገው። አያችሁ። ስለዚህ ይቺ እናት፣ ይቺ የእግዚአብሔር ሰው ልቧን በእግዚአብሔር ፊት በመቅደዷ ምክንያት እግዚአብሔር ጸሎቷን ሰማች። ስለዚህ ጾም ማለት የሐዘን ጊዜ ነው። ጾም ማለት ወገኖቼ ከዘውትር ከመደበኛው ጊዜያችን ትንሽ ጊዜ ጨልፈን ከእግዚአብሔር ጋር የምንሆንበት የጥሞና ጊዜ፣ የጥሞና ጊዜ፣ ከእግዚአብሔር ጋር የምንነጋገርበት ጊዜ፣ እራሳችንን የምንመረምርበት፣ ልክ ነኝ እንዴ? ክርስትናዬ ልክ ነው? Am I in the right way? እየሄድኩ ትክክል ነኝ ብለን ራሳችንን የምንመረምርበትና የምናስተካክልበት ነው። ከ regular routine ከሆነው ሁሌ ከምናደርገው መደበኛ ስራችን ትንሽ ጊዜ ወስደን ከእግዚአብሔር ጋር ሆነን ራሳችንን የምንመረምርበት የጽሞና ጊዜ፣ ራስን መመርመሪያ ጊዜ፣ የጸጸት ጊዜ፣ የንስሐ ጊዜ፣ መልካምና በጎ ስራን የምንሰራበት። ሌላ ጊዜ ጊዜ ላናገኝ እንችላለን። እንደው አስቤያቸዋለሁ ወገኖቼ፣ አይ እነንትናንስ አስቤያለሁ፣ እንትናም እኮ እንደው እንደዚህ እንደው አንድ ቀን እንኳን እንደው አንድ ቀን እንደው እንደዚህ እንኳን ሳላረግላት እንዳይቆጨን ጥሩ ማሰቢያ ጊዜ ነው የጾም ጊዜ። አያችሁ፣ መልካም በጾም ጊዜ ያቺ ጠዋት እንኳን ሻይ ቡና ምንላትን ለንማማ ለነ አባዬ ያን የረሳናቸውን የምናረግበት ጊዜ ነው። መልካምና በጎ የምናረግበት ጊዜ ነው እና የጾም ጊዜ ማለት ይሄ ብቻ አይደለም። ፈተና ገጥሞን ከሆነ፣ የገጠመን ችግር ቢኖር፣ የገጠመን ፈተና ቢኖር እግዚአብሔር ቶሎ ድረስ ብለን 911 እንደመደወል ነው። ጾም እንደዛ ነው። ኦ እግዚአብሔር ቶሎ በል፣ ቶሎ ድረስ፣ emergency አለ የምንልበት መንገድ አንዱ ጾም። እግዚአብሔር ይሄ እኮ በእንትን እኮ አይተናል። ባለፈው ከኔ ጋር አልነበራችሁም እንጂ የነነዌን ጾም ስንጾም እኮ እሱ ነው። ነነዌ ላይ እኮ እሳት ሊነድ ነበረ። በ3 ቀን ጾም አወጁ ከንጉሱ እስከ ታች። የሚደንቀኝ እኔ ነነዌ ጾም ላይ እንስሳ አልቀሩም እኮ ሲጾሙ፣ እንስሳ እንኳን አልወጣም። ለ3 ቀን ጾሙ። እግዚአብሔር ሊያመጣ ከነበረው እሳት ወገኖቼ በጾም ጾመው ንስሐ ገብተው እግዚአብሔር ምሕረቱን አወረደላቸው። ስለዚህ ጾም ምንድን ነው ብለን ብንል ከዘውትር መደበኛ ስራችን ትንሽ ጊዜ ወስደን፣ አያችሁ፣ የጽሞና ጊዜ፣ የንስሐ ጊዜ፣ ራስን መመርመሪያ ጊዜ፣ የጸጸት ጊዜ፣ መልካምና በጎ የምንሰራበት ጊዜ። ምክንያቱም we are in በጣም ሩጫ ላይ እኮ ነን። We don't have time even to listen ourselves። ስለዚህ ቀስ ብለን ከእግዚአብሔር ጋር የምንሆንበት ጊዜ ነው የጾም ጊዜ ወገኖቼ። አያችሁ? አዎ። ስለዚህ ችግራችን ፈተናችንን ወደ እግዚአብሔር በአስቸኳይ፣ አስቸኳይ call ታውቆ የለ የኔ ዘመዶች ወደዚህ እንደሚደውሉት ቶሎ እና ወደ እግዚአብሔር ቶሎ የምንደውልበት ጾም ነው። እግዚአብሔር ትመለከታለህ፣ መከራ አለብኝ በቤቴ፣ መከራ አለብኝ በልጆቼ፣ መከራ አለብኝ በአገር ብለን ቶሎ በአፋጣኝ ወደ እግዚአብሔር መፍትሄ ለማግኘት የምናደርግበት፣ ጥሪ የምናደርግበት መሳሪያ ነው።
እንግዲህ ጾም ጠቅለል ባለ መልኩ የሐዘን ጊዜ ነው ብያችኋለሁ። የሐዘን ጊዜ ነው። የጽሞና ጊዜ ነው። ከእግዚአብሔር ጋር የመሆኛ ጊዜ ነው። ትንሽ ከመደበኛው ስራችን ወጣ ብለን የምናደርግበት ጊዜ ነው። ቅድም እንግዲህ እንዳልኳችሁ ርዕሳችን የተነሳንበት ጾማችሁ ኪሳራ እንዳይሆንባችሁ ብለን የጀመርነው ትምህርታችን፣ ጾማችሁ ኪሳራ እንዳይሆንባችሁ። ይህንን እኔ አይደለሁም ያልኩት፣ ክርስቶስ ራሱ። ጾማችሁ ምን ማለት ነው? ደክማችሁ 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 በቃ እግዚአብሔር የማይቀበል ጾም እንዳይሆንባችሁ ስትጾሙ ገብቷችሁ አውቋችሁ እግዚአብሔር እንደሚወደው ጾሙ ሲል ነው። ስለዚህ ለዚህ እኮ ነው እነሱ ምን አላቸው እንግዲህ እነዛ ቅድም ነግሬያቸው የለ የመጡት ሰዎች እኮ እንደዚሁ እንደኛ፣ እኛውን ስለ ራሳችን ጾም ሳይሆን ስለ ሰዎች አይደል ችግር አይደል፣ ስለ ሰዎች ጾም እኮ ነው የሚገደን የምንጨነቀው not about us። እግዚአብሔር ምን አላቸው? እነዛን ከዮሐንስ ዘንድ የመጡትን ደቀ መዛሙርት እኛ ምን ጾመው እኛ እንጾማለን፣ የፈሪሳውያን ደቀ መዛሙርት ይጾማሉ፣ ያንተ ደቀ መዛሙርት ግን ስለምን አይጾሙም አሉ። አሁን እንደው የሚገርም ነው። መድኃኔዓለም ምን አገባችሁ አላላቸው፣ አስተማራቸው። ግን ሰው አየችሁ፣ ሰው ስለ ራሱ እኔ መሆን ማድረግ የነበረባችሁ ጌታ ሆይ እንደው በረከት ያለው ጾም እንዴት እንጹም፣ እግዚአብሔርን እንድናገኝ እንዴትና ምን አድርገን እንጹም ነበረ ጥያቄ መሆን የለበት እንጂ እኛ እንጾማለን፣ እነዚህ የፈሪሳውያንም ይጾማሉ፣ ያንተም ደቀ መዛሙርቱ ግን አይጾሙም። ምንድን ነው ያላችሁ? ሰማችሁ አላቸው። ሁለት ነገር ነው። አንደኛ ሙሽራው አጠገባቸው ሆኖ አይጾምም፣ በሰርግ ጊዜ አይጾምም። ለምን? ጾም ሐዘን ነው። ጾም ሐዘን ነው ወንድሞቼ። ስለዚህ ሙሽራው እያለ አይጾሙም። ሙሽራው የሚሄድበት ቀን አለ። በዛን ጊዜ ያዝናሉ፣ በዛን ጊዜ ይጾማሉ። ሁለተኛ በዚህ እናንተ በያዛችሁት ሕይወት አይደለም የሚጾመው፣ አዲሱን በአዲሱ ነው። ማለት እነሱ የሚጾሙት በቃ እንደ ብሉይ ኪዳን ነው፣ በአሮጌው ስርዓት ነው፣ በአዲስ ሕይወት አለ፣ ባልተለወጠ ሕይወት ነው፣ በቂም ሕይወት ነው። ስለዚህ ምን አላቸው? ይኸው ጾም የሚጾመው በተለወጠ ልብ ነው፣ በአዲስ ልብ ነው። የአዲስ ኪዳንን ጾም እንደ ብሉይ ኪዳን ጾም አይጾምም። ስለዚህ ምን አላቸው? አዲሱን በአዲሱ አድርጉት ብሎ አዲሱን ወይን ጠጅና የበሰለው ወይን ጠጅና አቁማዳውን ምሳሌ አድርጎ ነገራቸው። ስለዚህ አዲሱን የወይን ጠጅ በአዲስ አቁማዳ፣ አቁማዳ ምንድን ነው? ስልቻ። አዲሱን የወይን ጠጅ በአዲስ አቁማዳ ነው የሚያኖሩት እንጂ አዲሱን የወይን ጠጅ በአሮጌ አቁማዳ ቢያረጉት አዲስ ነው፣ በልቶ ይቀደዳል፣ ኪሳራ ይሆናል። እናንተም አዲሱን የአዲስ ኪዳን ጾም የክርስቶስን ጾም መጾም ያለባችሁ በአዲስ ሕይወት ነው። ምክንያቱም ክርስቲያኖች እኮ በክርስቶስ አዲስ ፍጥረት ናቸው ብሎ አላቸው። ሰዓታችን እየሄደ ነው እና እንግዲህ በአጠቃላይ ጾም ምንድን ነው ብለን ብንል ከሱ የተማርነው አንደኛ ጾም የሐዘን ወቅት ነው። ለዚህ ነው በደስታ ጊዜ የማይደረገው። አያችሁ፣ ስትጾሙ ግን ምን አላቸው መድኃኔዓለም? ስትጾሙ ዝም ብላችሁ አትጹሙ፣ ዋጋ እንደምታገኙበት ሆናችሁ ጹሙ፣ እንደሚገባ ጹሙ። እቺን ብዬ ጠቀልለዋለሁ ሰዓታችን ስለሄደ። የሚገባ ጾም አለ ወንድሞቼ። እግዚአብሔር የሚቀበለው ጾም አለ፣ እግዚአብሔር የማይቀበለው ጾም ደግሞ አለ። ስለዚህ ክርስቶስ ምንድን ነው ያለው? አሁን እናንተ የምታደርጉትን እኮ ተቀባይነት የለው። ምክንያቱም በክስ ሕይወት ውስጥ ነው ያለው። እኛ እንጾማለን። የፈሪሳውያን ደቀ መዛሙርት ይጾማሉ፣ የአንተ ደቀ መዛሙርት አይጾሙም። ይሄ የክስ ጾም እኛ እንደምናደርገው የማይመለከተን ሕይወት ውስጥ ገብተን በሰው ሕይወት ውስጥ ገብተን እኛ እንጾማለን። አንተ እንዴት ነው የማትጾመው? ወቅቱ የጾም አይደለም? ምን ሆነ ነው ወተት የምትጠጣው? ምን አገባ? Why are you minding your business? Honestly የኔ ልጅ ይህችን ቃል ትወዳለች። Honestly ደግሞ ከልብም ከሆነ ያ ወንድማችን ከጾም በረከት እንዲያገኝ ከሆነ በዚህ መልክ አይደለም፣ በፍቅር ሆኖ ወንድሜ አልተመቸ ይሆናል ወይ የጤንነት ችግር ይኖርብህ ይሆናል፣ እንዴት ነው ጾም እኮ ብለው በማስተማር፣ ቀላል እኮ ነው ጾም እኮ ዘዴዋም እኮ እንዲህ ብሎ በጥበብ። አሁን እኛ ግን የማይመለከተን not የማይመለከተን ነገር ውስጥ ገብተን ጾማችን እንደው በግድ ጹሙ የተባልን ይመስል እንደ ቅድም ነግራቸው የለ፣ አንድ አባታችን፣ እሳቸው የጤንነት ችግር አለባቸው። በጣም የጤንነት ችግር አለባቸው። ምንም ነገር እህልም አይወስዱም። ግን የሆነች አንድ ወተት ነገርና አንድ ጊዜ በጣም ሲታመሙ በቃ እህልም ምንም ስለማይቀቡ እንግዲህ ወተት ይጠጣሉ። አንዱ ይመጣል፣ አባታችን እንዴት ጾም እንደ በጾም ወተት? My friend, you have to understand፣ አንዳንድ ጊዜ ሰውን ችግር አታውቀውም። ደግሞ ለራስህ ነው የምትጾመው እና ይሄ ልክ አይደለም። ስለዚህ ምን አለ? የሚገባ ጾም አለ። የሚገባ ማለት እግዚአብሔር የሚወደው ጾም አለ፣ እግዚአብሔር የማይወደው ጾም አለ። ይህንን ነው በዛን ወቅት ያስረዳቸው። ምንድን ነው የሚገባ ጾም? ይችን ብዬ ብዬ ልዝጋው። ወንድሞቼ፣ እግዚአብሔር ዘንድ ተቀባይ የሆነ ጾም አለ። በእግዚአብሔር ዘንድ ደግሞ ተቀባይ ያልሆነ አለ። ጾም is not about only food። Food ምግብ ከምግብ ወይም ከጥሉላት ምግብ፣ ከምግብ በአጠቃላይ መከልከል one part ኡ ነው። ግን ጾም is not about food, it's more than that። ከሱ የበለጠ ነገር ነው። ገብቷችኋል? እና focus ኣችን ምግብ ላይ ብቻ፣ አሁን እኛ እቃውንም ስናጥበው በቃ ምናምን እቃው እንዳይነካው ምናምን፣ that's good። ግን my friend፣ አንዳንድ ጊዜ እቃውን እናጥብና ውስጣችን ግን አልታጠበም። ውስጣችን ግን አሁንም በቂም ውስጥ ነው። ውስጣችን በጥላቻ ውስጥ ነው። ውስጣችን በዛ ህይወት ውስጥ ሆነን ነው የምንጾመው። እግዚአብሔር እሱን አይወደውም። ስለዚህ እግዚአብሔር እኔ የምወደው ጾም ይህንን ነው ይላል እዚህ ትንቢተ ኢሳይያስ። በውኑ እኔ የምወደው የምቀበለው ጾም ይህ አሁን እናንተ የምታደርጉት ነው? እኛንም እንደዛው ነው የሚለው። ልጆቼ ስሙኝ፣ እኔ የምወደው ጾም አሁን የምታደርጉት ነው። ምን ማለት ነው? በጥል፣ በክርክር፣ በአድመኝነት፣ በክፋት ውስጥ ሆናችሁ የምትጾሙትን ጾም እኔ እግዚአብሔር እቀበለዋለሁ? No, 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 no፣ ይህ አይደለም። እኔ that's not፣ እኔ የምፈልገው ጾም እንዲህ አይነቱ አይደለም ይላል። እንትኑን ብቻ፣ ቃሉን ብቻ አንብቤላችሁ እናንተ አንብቡት። ትንቢተ ኢሳይያስ ምዕራፍ 58 ላይ እግዚአብሔር የሚወደውን ጾምና እግዚአብሔር የማይወደውን ጾም ቁልጭ አድርጎ አስቀምጦታል። እንደዚህ ብለህ ጻፍ ይለዋል። እንደዚህ ብለህ ጩኸህ ተናገር። ይሄ ህዝብ አይሰማም። ለዚህ እኮ ነው ጩህ የሚለው። ጩህ፣ ጩህና ለዚህ ህዝብ ንገረው። መቼም ይሄ ህዝብ አይሰማም። ዛሬ እኛንም እንደዛ ይለናል። በኃይል ጩህ፣ አትቆጠብ፣ ድምፅህን እንደ መለከት አንሳ። ህዝቡ እንደው አይሰማም። አንሳ፣ ለህዝቤ ንገራቸው፣ ለህዝቤ መተላለፋቸውን፣ ለያዕቆብ ቤት ኃጢአታቸውን ንገራቸው። ተናገር፣ ጩህ። ይህ ህዝብ አሉ፣ ህዝብ ይላል። ይህ ህዝብ ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ፣ ይፈልጋሉ። ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ፣ ይፈልጋሉ፣ ግን አይሆንላቸው። ለምን? እንደ እግዚአብሔር መንገድ አልሄዱም፣ እንደ እግዚአብሔር አልጾሙም። እንደውም በጾማቸው ሰዓት ያጉረመርማሉ። ስለምን ጾምን ይላሉ። ኦ እግዚአብሔር፣ አንተ እንደው አትሰማንም፣ አትሰማንም። እኛ ዝም ብለን እኮ ነው ጥቁር ልብስ የምንለብሰው እግዚአብሔር ይላሉ። አመድ የምንነሰንሰው ዝም ብለን ነው። እንደዚህ ይላል ቁጥር 3 ላይ፣ ስለምን ጾምን፣ ስለምን ጾምን አንተ አልተመለከትከንም ይላሉ። እኔ እግዚአብሔር ይህንን ነው፣ ይህን ጾም እኔ እኮ አልቀበለውም። ስለዚህ በነገራችን ላይ ነጥቤ ምንድን ነው? ጾማችን ኪሳራ እንዳይሆን፣ ደክመን ደክመን በእግዚአብሔር ዘንድ ምንም ጥቅም የሌለው እንዳይሆን my friend። ስለዚህ ምንድን ነው? ስለምን ጾምን አንተ አልተመለከትከንም፣ ሰውነታችን ስለምን አዋረድን አንተ አላወክም ይላሉ። እነሆ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ፣ የምትፈቅዱትን ታደርጋላችሁ። የስጋን ነገር ደስ የማይል ነገር በጾማችሁ ጊዜ በቃ whatever you want, you want to do it. That's ነው። ጾም ጊዜ እኮ የሐዘን ጊዜ ነው አልን እኮ። ስለዚህ በጾማችሁ ጊዜ ፍቃዳችሁን ታደርጋላችሁ፣ ሰራተኞቻችን ሁሉ ታስጨንቃላችሁ። አሁን እንዳለው ማለት ነው። አሁን አሜሪካን ሀገር እንዳለው፣ አሁን አሜሪካን ሀገር እንዳለው ወገን፣ የአሜሪካ መንግስት ይኸው ጦርነት የአሜሪካ ሰራተኞች ላይ አውጆ የለ የገዛ ህዝቡ ላይ ማስጨነቅ፣ ሰራተኛን ማስጨነቅ። ግን they are Christian, they are calling themselves Christian አይደለም? ምንድን ነው? አሁን እኛ ክርስቲያን ነን፣ ክርስቲያኖች ነን። ግን ስደተኛን ማንገላታት፣ ድሃን ማንገላታት እግዚአብሔር አይወደውም። እግዚአብሔር ከሰማይ ይፈርዳል። ወንድሜ፣ ወደ ጉዳይ ልመለስ። እንደዚህ ይላል። ስለዚህ ምን ይላሉ አለ? እናንተ ግን በዛ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ፣ እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም፣ እንደሚገባ አትጾሙም። በጾማችሁ ወቅት ክፋት እያደረጋችሁ፣ ሰውን እየበደላችሁ፣ እያስጨነቃችሁ፣ እያስለቀሳችሁ ነው የምትጾሙት። እኔ እግዚአብሔር ይህንን በውኑ የምቀበል ይመስላችኋል? በውኑ እኔ የመረጥኩት ጾም እንዲህ አይነቱ ነው ይላል ቁጥር 5 ላይ። ይኸውላችሁ፣ በውኑ እኔ የመረጥኩት ጾም እንዲህ አይነቱ ጾም ነውን? እኔ የመረጥኩት ጾም ይሄ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በዚህ መልክ ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ፣ እንግጫ ታውቁ? እንግጫ ሳር፣ ራሱን እንግጫ አለች ያቺ ራሱን እንዲህ የሚያደርግ አንድ እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነው። ይሄንን ነው ማለት አመድን በላዩ ላይ ነስንሶ ጆንያ ለብሶ በዚህ መልክ ጥቁር ለብሶ ማቅ መስሎ ማቅ ይሄንን ነው ጾም የምትለው? በውኑ ይሄንን ጾም በእግዚአብሔር ዘንድ የተወደደ ይመስልሃል? እኔ እግዚአብሔር የምቀበለው ይመስልሃል? ይልና እኔ የምወደው በእግዚአብሔር ዘንድ የተገባ ጾም ይላል ቁጥር 6 ላይ፣ እኔ የመረጥኩት ጾም ይሄ አይደለም። ልብ ብለህ ስማ ወንድም፣ እኔ የመረጥኩት ጾም ይሄ አይደለም፣ የበደልን እስራት ትፈቱ ዘንድ። ይኸው በበደል ውስጥ ያለ ሰው ቢኖር በእናንተ በኩል ነፃ ታወጡ ዘንድ፣ የምትችሉትን ታደርጉ ዘንድ፣ ትረዱት ዘንድ፣ ሸክሙን ታቀሉለት ዘንድ፣ የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ ማለት በአስጨናቂ ሁኔታ ውስጥ ታስሮ በቀንበር ታስሮ የተገፉትን አርነት ትሰዱ ዘንድ፣ አዎ፣ የተገፉትን ከቦታቸው የተፈናቀሉትን በክፉዎች እነሱን አርነት ዘንድ ቀንበሩን ሁሉ ትሰብር ዘንድ፣ ማለት የተጫናቸውን ጭቆና ያን መከራ ታቀልላቸው ዘንድ አይደል እኔ የምፈልገው። ይህ ብቻ አይደል እኔ የምፈልገው እኮ እንጀራህን ለተራበ፣ ቅድም ያነሳናት ጾም ማለት መልካም የምናደርግበት፣ እንጀራህን ለተራበ ትቆርስ ዘንድ፣ ስደተኛ ድሆችን ወደ ቤት ታስገባ ዘንድ፣ እና አባዬን እነማየን የምታስብበት ጊዜ፣ አባዬ ማለት የግድ እናተ ብቻ አይደለም። እኛ ጎረቤት ታስታውሳለህ? እኛ ልጆች ሆነን ጆሮአችን እየቆነጠጡ ያስተማሩ ማማ እሳቸው ማማሺ 26 ብር ነበረ ደሞዛቸው እኔን ኮሌጅ ሲያስተምሩኝ። አይ ማማሺ፣ እግዚአብሔር በሰማይ ነፍሳቸውን ከቅዱሳን ጋር ይደምርልን። እንደዚህ ይላል፣ እንጀራን ስለተራበ ትቆርስ ዘንድ፣ ስደተኞች ድሆችን ወደ ቤት ታስገባ ዘንድ። ክርስቲያኖች ነን እየተባለ ስደተኛ ይባረራል። ስደተኛ manner አለው። እኛ ስደተኞች በስነ ስርዓት መሆን አለበት ነው እንጂ ማለት ሰዎችን ክርስቲያን ነን እያል no, no, that's not። እንጀራን ለተራበ ትቆርስ ዘንድ፣ ስደተኞች ድሆችን ወደ ቤት ታስገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከስጋ ዘመድህ እንዳትሸሸግ አይደለምን? አዎ አይደለምን? ልክ ነው። አንዳንዴ አስቸጋሪ ነው። ኢትዮጵያ ውስጥ ስልካችሁን ስትከፍቱ መቼም የስልኩ ብዛት እኮ ወደዚህ የሚመጣው አቤት አቤት ይገባኛል። በተወሰነ ደረጃ ይረዳሉ። ግን በተቻለ መጠን ደግሞ ከዘመድህም እንዳትሸሽ፣ ከእነኛ ከሚደውሉትም እንዳትሸሽ። I know, I know፣ እኔ ይገባኛል ምን ማለት እንደሆነ። ስለዚህ እንደሚገባ ብትጾሙ፣ እኔ እግዚአብሔር እንደሚገባ ግን ብትጾሙ ይልና የዚያን ጊዜ ብርሃን እንደ ንጋት ያበራልሃል። በቃ ሕይወት ሁሉ የበራ ይሆናል። አየህ፣ የዚያን ጊዜ ብርሃን እንደ ንጋት ያበራል፣ ፈውስም ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። እግዚአብሔር ጠባቂ ይሆናል። አየኸው፣ አትፈራም። እንደዚህ ብታደርግ፣ እኔ እንደምወደው አይነት ጾም ብትጾም፣ አድርግ ያልኩህን ብታደርግ፣ አታድርግ ያልኩህን ብትተው፣ እግዚአብሔር ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እግዚአብሔር ይሰማሃል። ትጮኻለህ፣ እሱም እነሆኝ ልጄን ይልሃል። ከመካከልህ ቀንበርን ብታረቅ፣ ጣትን መጥቀስ ብትተው፣ don't blame anybody, take care። ባለፈው ስንማር የነበረው ምንድን ነው? No blame። እኔን አውጥታችሁ ጣሉኝ ብለን የተማርነው ይሄን አይደለም። ሰውን blame ማድረግ አይደለም። ዮናስ blame አላደረገም። እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው፣ no፣ እኔ ነኝ፣ እኔን አውጥታችሁ ጣሉ። ኃላፊነት መውሰድ። እኛ ጋር የጠፋው እኮ ኃላፊነት የሚወስድ አንድ ሰው የለም። እንደ ሀገር እንደ ቤተ ክርስቲያን ለወደቅንበት ጣታችንን ከመጠቆም ይልቅ ራሳችን ኃላፊነቱ it is my fault፣ በደሉ የኔ ነው፣ እኔም እጁ አለ፣ እኔም እጅ እዚህ ውስጥ አለ። ለዚህ እኮ ነው ምን አለ? ከመካከል ቀንበርን ብታረቅ፣ ጣትህን መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ ነፍስህን የተራቡትን ብታስብ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማም እንደ ቀትር ይሆናል። Even ጨለማ እንኳን ለሀገሩ ጨለማ ቢሆን አንተ ጋር ብርሃን ይሆናል ማለት ነው። Even ጨለማ እንኳን ለአንተ ብርሃን ይሆንልሃል እግዚአብሔር። ስለዚህ እግዚአብሔር ሁል ጊዜ ይመራሃል። ይሄን ብታደርግ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጥናል። አንተም እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ። አንተ ራስህ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም እንዲህ ትባላለህ፣ ይሄ ሰው እኮ ተብለ አንተ ሰባሪውን ጠጋኝ፣ ማነው ሰባራውን ጠጋኝ፣ አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። አንተ ከለላ ትባላለህ። የወደቀ የተፍገመገመውን የሚያነሳ፣ የተሰበረውን የሚጠግን ድልድይ፣ የመኖሪያ መንገድ አዳሽ ትባላለህ። ፍቃድህን በተቀደሰው ቀኔ ከማድረግ ፍቃድህን፣ ያንተን ፈቃድ በተቀደሰው ቀኔ፣ በእግዚአብሔር ቀን፣ የተቀደሰ ቀን አለ። ፍቃድህን በተቀደሰ ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትን በደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ እግዚአብሔር የቀደሰውን ክቡር ብትል፣ ብታከብረው፣ የገዛ መንገድህንም ከማድረግ፣ ማለት እንደፈለገ ከማድረግ፣ በራስ መንገድ ከመሄድ፣ በእንግሊዝኛ astray የሚሉት ነው። የገዛ መንገድህን ከማድረግ፣ ፍቃድህን ከማግኘት፣ ከንቱ ነገርን ከመናገር ተከልክለህ ብታከብረው፣ የተቀደሰ ቀኔን ሰንበቴን ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። በዛን ጊዜ ሐሴት ታደርጋለህ፣ በእግዚአብሔር ደስ ይላል። በምድር ከፍታዎች ላይ አወጣሃለሁ። አንተ ደረጃ ከፍ ያለ ይሆናል። ከፍ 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 ትላለህ። እግዚአብሔር ከፍ ያደርጋል። ሰው ዝቅ ሊያደርግህ አይችልም። የአባትም ያዕቆብ ርስት አበላሃለሁ፣ የእግዚአብሔርም አፍ ተናግሯልና። ስለዚህ ወገኖቼ ተቀባይነት ያለውን ጾም እንጹም። ተቀባይነት የሌለው ጾም ደግሞ አለ። እዚህ ውስጥ አይተናል። እግዚአብሔር የማይወደው ጾም አለ። በቂም በጥላቻ ውስጥ ሆኖ መጾም፣ ሰዎችን እየጨቆኑ፣ ሰዎች ላይ ግፍ እያደረጉ በጥላቻ ውስጥ ሆኖ መጾም ዋጋ፣ ለእይታ ብሎ ደግሞ መጾም፣ ሰዎች እንዲያዩልህ፣ የሚገርም ነገር ነው። ስለዚህ የሚገባ ጾም ግን በዚህ ውስጥ ያየነው ለተጨቆኑት፣ ለተረገጡት እነሱን አርነት ማውጣት፣ እንጀራን ለተራበ፣ ውሃን ለተጠማ፣ ልብስን ለታረዘ፣ ፍርድን በቅንነት በእውነት ማድረግ። እኛ አንፈርድም እንላለን፣ the whole day እንፈርዳለን። መፍረድ ማለት በእኛ ዘንድ እንደ ዳኞች ሳይሆን ድምዳሜ ላይ እንደርሳለን ያለ ማስረጃ እንትን ነን፣ like biased ነን። ስለዚህ እግዚአብሔር በተለወጠ ልብ፣ አዲስ በሆነ ልብ ጾምን ጹሙ፣ አዎ፣ ጾምን በዚህ መልክ ጹሙ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ በተለወጠ ልብ ጹሙ፣ ጾማችሁ በእግዚአብሔር ዘንድ ተቀባይነት እንዲኖረው አድርጋችሁ ጹሙ፣ በረከት እንድታደርጉ እንድታገኙ ሆናችሁ ጹሙ። በነገራችን በቃ እዚህ ጋር ቆመዋለሁ። አንዲት ነገር ብቻ ደጋግሜ የጾም ጊዜ የሀዘን ጊዜ ነው ብያለሁ። ምን ማለት ነው የሀዘን ጊዜ ነው ሲባል? ጨለማና ቅስም ሰባሪ የሆነ ሀዘን ለማለት አይደለም። የሀዘን ነው ስንል ምንድን ነው? በደስታ፣ የደስታ፣ ውስጡ ደስታ አለው። ሀዘን ቢሆንም ደስታ አለው። ለዝግጅት፣ ለምን ዝግጅት? ለመሲሁ ሰርግ ዝግጅት የሚደረግ ሀዘን አለ። አያችሁ፣ ለምን የሚደረግ የመሲሁ ሰርግ አለ። የማ ሰርግ? የመሲሁ። ምን ማለት ነው? መሲሁ ያገባል እንዴ? በፍጹም እንደዛ ማለት አይደለም። ይልቁንም የክርስቶስና የቤተ ክርስቲያን ውህደት ወይም ቅልቅል ያመለክታል የመሲሁ ሰርግ ሲባል። ስለዚህ ለዛ ለመሲሁ ሰርግ የሚደረግ ዝግጅት ነው ያ ሀዘን። በውስጡ ደስታ ያለ የሀዘን ወቅት ነው፣ ግን በውስጡ ደስታ ያለ ለመንግስተ ሰማያት የሚደረግ ዝግጅት ያ ሐዘን እንጂ ይህ ቅስም ሰባሪ የሆነ ሐዘን ለማለት አይደለም። እና ባጭሩ ጾም ማለት ለመሲሁ የራት ግብዣ የሚደረግ፣ ለማን የራት ግብዣ? ለመሲሁ። ለመሲሁ የራት ግብዣ የተጠሩ ብፁዓን ናቸው ይላል። ለመሲሁ የራት ግብዣ የሚደረግ፣ ይችን ብቻ ላንብበላችሁና ላቁም። Sorry። እንደዚህ ይላል ራእይ ዮሐንስ ምዕራፍ 19 ከ7 እስከ 8 ላይ ስለ መሲሁ ሰርግ ሲናገር፣ ስለ መሲሁ ሰርግ ስላነሳሁ ነው። መሲሁ ማን ነው? ሙሽራው እሱ ነው ክርስቶስ። ሙሽሪት ቤተ ክርስቲያን ነች። አየህ፣ ይሄ ቅድም እንዳልኩ ያቺ ቀን የግብዣ ቀን የምንለው የክርስቶስና የቤተ ክርስቲያን በቃ ያቺ ደስ የምታሰኝ ቀን። አዎ፣ ክርስቶስ የማዳኑ ስራ ፍጻሜ የሚያገኝበት ለዛ ቀን ዝግጅት ነው። እንግዲህ ይሄ ሐዘን አዎ የክርስቶስ የመጨረሻ የደስታ ቀን ማለት ነው። እንደዚህ ይላል፣ ወደ በጉ ሰርግ የተጠሩ እነሱ የተባረኩ ናቸው። ወደማ? ወደ በጉ ሰርግ፣ ወደ መሲሁ ሰርግ። አዎ፣ ጾም ማለት ለመሲሁ የራት ግብዣ የሚደረግ ዝግጅት ነው ይላል። እንግዲህ እቺ ራእይ ምዕራፍ 19 ቁጥር 7 እስከ 8 እንደዚህ ይላል። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋን ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ። 24ቱ ሱራፌልና ኪሩቤል። ድምፅም አለ፣ ባሪያዎች ሁሉ እርሱን የምትፈሩት ታናናሽና ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋን ወጣ። ወደ ብዙ ሕዝብም ድምፅ፣ እንደ ብዙ ውሃዎችም ድምፅ፣ እንደ ብርቱ ነጎድጓድም ድምፅ ያለ ድምፅ ሰማሁ። እንዲህ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላክ ነግሷልና የበጉ ሰርግ ስለደረሰ፣ የማን ሰርግ? የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። የማን ሰርግ? የመሲሁ የበጉ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭን የተልባ እግር የቅዱሳን ጽድቅ ስራ ነውና እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው። ስለዚህ ዝግጅታችን ምንድን ነው? ሐዘን አለ በጾም ወቅት ብለን ስንል ለዚህ ለሰርግ ዝግጅት ነው። ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ይህ የእግዚአብሔር ቃል እውነት ነው። በቃ ጨረስኩ ወንድሞቼ፣ ሰዓታችን ሄዷል። በአጠቃላይ ይህን ትምህርት እንቀጥለዋለን። ገና አሁን ተምረነዋል። እግዚአብሔር እንዳስተማረን እንቀጥለዋለን። ትልቁ ነገር ጾማችን፣ ስለ ጾም ነው የተማርነው። ጾማችንን በተለወጠ ልብ፣ በቀና ልብ፣ ዋጋ ከእግዚአብሔር እንደሚያገኝ ሆነን እንጹመው ብለን አልን። ርዕሳችን ላይ ጾማችን ኪሳራ እንዳይሆንብን አለ። ርዕሳችን ጾማችን ኪሳራ እንዳይሆንብን በአዲሱ ማን ነው sorry፣ ጾማችሁ ኪሳራ እንዳይሆንባችሁ በአዲሱ አድርጉት፣ ወይም ጾማችን ኪሳራ እንዳይሆንብን በአዲሱ እናድርግ። ምን? በአዲስ ህይወት እናድርገው፣ በተለወጠ ልብ እናድርገው። በአሮጌ ህይወት፣ በልማድ ህይወት ዝም ብሎ ሰዎች ስላደረጉት በቃ ጊዜው ደርሶ ዝም ብሎ ብቻ ስለመጣ አይደለም። ይሄ ነው እግዚአብሔር ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ሰዓት ትንሽ ሄደብን፣ በጣም ይቅርታ። ሰላም እግዚአብሔር ይብዛላችሁ። ደህና ሁኑ። ሰዓቱን አላየሁትም። ሰላም ሁኑልኝ። አሜን።